ሰላም ለእናንተ ይሁን። ይህንን ቪዲዮ ለምትመለከቱ ወገኖች፣ ምንም እንኳን በአሜሪካን የስራ ህይወት busy ቢሆን አልፎ አልፎ እንደዚህ ውስጥ የተቀመጠውን ትምህርት ለማካፈል እወዳለሁ። እና ዛሬ ይዤ ለመቅረብ ያሰብኩት መጽሐፍ ቅዱሳዊ ትምህርት ነው። መጽሐፍ ቅዱሳዊ ትምህርት ከዚህ በፊት የጀመርኩት ርዕስ አለ። ከ4 ዓመት በፊት የጻፍኩት የእግዚአብሔር ሐሳብ የሆነ መጽሐፍ ቅዱሳዊ ትምህርት ነው። ርዕሰ ሐሳቡ በብሉይ ኪዳን የካህናት መንግስት በሚል ተከታታይ ቪዲዮዎችን ከ4 ዓመት በፊት ለጥፌያለሁ። ደገፋ በቀለ YouTube የሚለው ላይ ማግኘት ትችላላችሁ። እና ይሄንንም note በዛን ጊዜ ያዘጋጀሁት ነው። እና ከጊዜ መጣበብ፣ ከስራ ብዛት፣ ሙሉ ጊዜ ቤተክርስቲያን ሰራተኛ ባለመሆኔ ያው ጊዜ በሚገኝበት ሰዓት ውስጥ የሞላውን ነገር፣ የተቀመጠውን ነገር፣ ወረቀት ላይ ያስቀመጥኩትን አየር ላይ ባውል ሰው ይጠቀማል በሚል ነው ዛሬ እንደገና ከብዙ ሀሳብ ሁኔታዎችን አመቻችቼ ጸልዬም የሚሰሙ ሰዎች ይጠቀማሉ በሚል እምነት አየር ላይ ለማዋል ወደ እናንተ መጥቻለሁ። ይህን ቪዲዮ የምትሰሙ ሰዎች እንደምትጠቀሙም ተስፋ አደርጋለሁ። በተለይ በልዩ ልዩ የአገልግሎት ደረጃና እድገት ላላችሁ ቅዱሳን ወገኖች ይጠቅማችኋል ብዬ አስባለሁ። እንዲሁም ደግሞ የክህነትን ምንነት በብሉይ ኪዳን በአዲስ ኪዳን ለማይረዱ አማኞችም ክርስቲያኖችም ይሄን እውቀት ቢጋሩ ይጠቅማል ብዬ አምናለሁ። የጽሁፍ መነሻ ጥቅሴ አዲስ ኪዳን ላይ ነው። ይሄ ርዕስ የዛሬ ርዕሴ የካህናት መንግስት በአዲስ ኪዳን የሚል ነው። የካህናት መንግስት በአዲስ ኪዳን። የካህናት መንግስት በብሉይ ኪዳን አስተምሬያለሁ። ከ4 ዓመት በፊት ቪዲዮዎቼ ተለጥፈዋል። ያንን ከደገፋ በቀለ YouTube ላይ refer ማድረግ ማየት ትችላላችሁ። እስቲ አንደኛ ጴጥሮስ ምዕራፍ 2ን አነባለሁ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 የተለመደ ቃል ነው። ይሄ ብዙዎች እናውቃለን። በዚህም ክፍል ውስጥ ነው እኛ ካህናት መሆናችን እና መንግስት መሆናችን ደግሞ ዮሐንስ ራእይ ላይ ነው የተጠቀሰው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ሌላ ራእይ ላይ ሄደን እናነባለን። ራእይ ምዕራፍ 5 ቁጥር 9 እና 11 ላይ ነው። መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። በዚህ ባነበብኩት ሐረግ ውስጥ ለአምላካችን መንግስትና ካህናት ይሆኑ ዘንድ ያደረግካቸው የሚል ቃል አለ። ሰዎችን ከነገድ፣ ከቋንቋ፣ ከልዩ ልዩ ወገን ዋጅተህ፣ ኢየሱስ በደሙ ሰዎችን ከነገድ፣ ከቋንቋ፣ ከልዩ ልዩ ወገን ከዋጀ በኋላ የሰጣቸው የጋራ ማንነት መንግስትና ካህን የሚል ነው። መንግስትና ካህን የሚል ነው። ስለዚህ የአዲስ ኪዳን ክህነት ወይም ክህነት በአዲስ ኪዳን ማለት እንችላለን ስንወስድ የአዲስ ኪዳን የካህናት መንግስት ነው ዋና topic። የአዲስ ኪዳን የካህናት መንግስት ወይም ክህነት በአዲስ ኪዳን። ዛሬ የካህናት መንግስት በአዲስ ኪዳን ወይም አዲስ ኪዳናዊ ክህነት ምንድን ነው? የካህናት መንግስት በአዲስ ኪዳን ምንነቱ ምንድን ነው? ስለዚህ እንዲህ ማለት ትችላላችሁ። አንድ ብላችሁ አንደኛው ነጥብ የምናየው በዛሬው ትምህርቴ ውስጥ አንደኛው ነጥብ በአዲስ ኪዳን የካህናት መንግስት ምንነት የሚል ነው። በአዲስ ኪዳን የካህናት መንግስት ምንነት፣ የካህናት መንግስት ምንድን ነው? በአዲስ ኪዳን ትምህርት። ይሄ ትምህርት እንግዲህ ሐዋርያቶች ከጻፉልን ኢየሱስ ክርስቶስ ከተናገረው አንጻር ነው። እኛ መጽሐፍ ቅዱስ አስተምሮ መሰረት አድርገን የምናስተምረው በአዲስ ኪዳን ወይም በአዲሱ ቃል ኪዳን በክርስቶስ መወለድ በኋላ አዲሷ እስራኤል በቤተ ክርስቲያን ዘመን በተገለጠው አስተምሮ መሰረት ላይ ሆነን ነው ስለ አዲስ ኪዳን ስናስብ። እና እኔም ሳስተምራችሁ ማንም ሰው አስተማሪ አይሆንም እንደሚል ቃሉ ይገባኛል። ነገር ግን በክርስቶስ አካል ውስጥ ባለኝ እንደ አንድ ብልት የማስተማር ስጦታ ውስጥ ስለተቀመጠ ነው ለማስተማር ሁሌ የምነሳሳው እንጂ ማስተማር ከባድ ነው። ግን ይህንን የሚሰሙ ሰዎች background ን በደንብ ማወቅ ከፈለጋችሁ የመጽሐፍ ቅዱስ ምልከታዬና መሰረታዊ እምነት በፔንቴኮስታል አማኞች፣ የወንጌል አማኞች የመጽሐፍ ቅዱስ ምልከታና አስተምሮን base የሚያደርግ ወይም መሰረት ያደረገ ነው። አሁን ባለሁበት አገርም በዚሁ አይነት አጥቢያ ውስጥ አመራር ውስጥ የማገለግል፣ ባገኘውም በትርፍ ሰዓት ወንጌልን የማገለግል ሰው ነኝ። ስለዚህ በአገር ቤትም እዚህም ባለው የኔ የመጽሐፍ ቅዱስ ምልከታና view አስተምሮቴ በወንጌል አማኞች ፕሮቴስታንት ሆኖ primarily ወይም በዋንነት በፔንቴኮስታል ወይም መንፈስ ቅዱስ አማኞች በሚባለው ጎራ ውስጥ ነው የኔ የመጽሐፍ ቅዱስ ምልከታ። ከዛ አንጻር ነው ልትረዱኝ፣ የኔም view ነው እያንጸባረቅኩ ያለው። ስለዚህ ማንኛውም የማስተምረው ትምህርት ከአብያተ ክርስቲያናት ህብረት ጋራ የሚስማማ more ግን base ኤ መጽሐፍ ቅዱስ ምልከታዬ በ Pentecostal church view ነው ወይም አመለካከት ነው። ይሄንን ካልኩኝ ስትሰሙኝ ማንነቴን ካወቃችሁ ብዙ አትደናገሩም ብዬ ነው ለማታውቁኝ ሰዎች። ስለዚህ አዲስ ኪዳን እንግዲህ ከክርስቶስ ልደት በኋላ ያለው ዘመን ነው አዲስ ኪዳን የተባለው። ብሉይ ኪዳን ወይም አሮጌ ኪዳን የሚባለው ክርስቶስ ወደ ምድር ከመምጣቱ በፊት የነበረውን ዘመን የእግዚአብሔርን ስራ በተመረጡ በእስራኤል ወገኖች የተገለጠውን የእግዚአብሔርን ስራ የሚያመላክት ነው። በብሉይ ኪዳን ዘመን ላይ እንደ ጥላ የምናየው አዲስ ኪዳን ላይ አካል የለበሰበት ዘመን ነው። ብሉይ ኪዳን ላይ በተስፋ የተነገረው በነቢያት ዘመን አዲስ ኪዳን ላይ አካል ስጋ የለበሰበት ዘመን ነው። ስለዚህ በኪዳን ደረጃ የብሉይ ኪዳኑ እንደ ጥላ ሲሆን አዲስ ኪዳን ደግሞ አካል ስለሆነ አካሉ የበለጠ የእግዚአብሔር ሐሳቡ ወደ ምድር ለሰው ልጆች ያለውን እቅዱና ዓላማውን የበለጠ ግልጽ ያደረገበት ነው በልጁ በኢየሱስ ክርስቶስ። ለዚህም ነው ኢየሱስ ክርስቶስ የመጨረሻ እግዚአብሔር ለዓለም ለሰው ዘር ራሱን የገለጠበት ነው ብለን የምናምነው። በዕብራውያን ምዕራፍ 1 ቁጥር 1 እስከ 3 ስታነቡ በብዙ ዘመናት አስቀድሞ እግዚአብሔር በአባቶቻችን በነቢያት ተናግሮ ዓለማትን በፈጠረበት በመጨረሻው ዘመን ደግሞ በልጁ ተናገረ ይላል። ስለዚህ በልጁ በኢየሱስ ክርስቶስ ሰው መሆን ወደ ምድር መምጣት የስላሴ ወይም Godhead የምንለው የአምላክ ዓለም ለሰው ልጅ ራሱን የገለጠበት የመጨረሻው መገለጥ ልጁ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይነግረናል። ልጁ ኢየሱስ ክርስቶስ ወደ ምድር ሲመጣ ከእስራኤሎች ወደ ጌታ የመጡት ወገኖች የቁሳዊ መንግስት ምድር ላይ በስጋ የሚታይ ምድር ላይ መንግስት እንዲመሰረት ፍላጎት ነበራቸው። ጥያቄም ጠይቀውታል። መቼ ነው ለእስራኤል መንግስትን የምትመልሰው የሚል ጥያቄም ጠይቀውት ነበር። የመጀመሪያው የኢየሱስ ክርስቶስ አመጣጥ የካህናትን መንግስት መመስረት ነው።
እዛ እስራኤሎች የጠየቁት ጥያቄ ደግሞ በሁለተኛ የኢየሱስ ክርስቶስ ዳግም ምጽአት የሚከናወን ነው። እሱም ደግሞ ሚሊኒየም የምንለው ወይም ሺህ ዓመተ መንግስት የምንለው ነው። ለዛ ለሺህ ዓመተ መንግስት ግን የሚዘጋጁ የካህናት መንግስትን፣ የካህናት ቤተሰብን ሊፈጥር ነው የመጣው ኢየሱስ ክርስቶስ። ስለዚህ በዚህ እይታ ነው የምናየው የካህናትን መንግስት። አሁንም እንኳን ክርስቶስ ኢየሱስ ያልገዛው የሌለበት በዚህ በመንፈስ ቅዱስ አሰራር በቤተ ክርስቲያን ማደሪያዋ በሆነችው በክርስቶስ አማኞች በየትኛው ዓለም ላይ እሱ አሁንም ሉዓላዊ ገዢ ነው። ነገር ግን አሁን ያለው የክርስቶስ አካልን የመስራት መንግስት ነው አሁን ያለው። የክርስቶስ አካል ስንል እንግዲህ የክርስቶስ አማኞች ቤተሰብ ማለት ነው። ይሄ የሞቱትንም ሰዎች የሚጨምር ነው። ሞቶ ወደ ጌታ የሄዱትንም በአካል ያሉትንም አንድ ቀን ሁሉም በትንሣኤ በአየር ላይ የሚገናኙበት የዚህ የአዲሱ ሰው ዘር የመጨረሻ ምርቃትና ድምዳሜው መነጠቅ ወይም የትንሣኤ ዕለት ስለሆነ ይሄንን ጉዞ ላለፉት እንግዲህ 2000 ዓመታት በብዙ ቢሊዮን የሚቆጠሩ ሰዎች ወደ ክርስቶስ አካል እንደተቀላቀሉ አምናለሁ። እና አሁን ምድር ላይ ኢየሱስ ክርስቶስ መጥቶ መንግስቴ፣ መገለጫዬ፣ የክርስቶስ ዙፋን መገለጫ፣ የክርስቶስ አምላክነት መገለጫ፣ ክርስቶስ ማደሪያው የሚያደርጋት፣ መቅደሱ ያደረጋት፣ እንደ ቤት፣ እንደ ቤተሰብ፣ እንደ ህዝብ ቤተ ክርስቲያን የአዲስ ኪዳን የእግዚአብሔር ቤተ መቅደስ ነው። በመካከሏ የሚያድር ቤተ መቅደስ ነው። ግዑዝ ቤተ መቅደስ እግዚአብሔር አሁን የለውም። ተንቀሳቃሽ ቤተ መቅደስ እኔና እናንተ ነን። በግለሰብም እንደ ግለሰብም እያንዳንዱ አማኝ ሰውነቱ የእግዚአብሔር ቤተ መቅደስ ሲሆን፣ እንደ ህብረት ደግሞ በጋራ እንደ አንድ ቤተሰብ የእግዚአብሔር መገለጫ ማደሪያ ነን፣ ቤተሰብ ነን። እግዚአብሔር የአዲስ ኪዳን መገኛ ነች ቤተክርስቲያን። ስለዚህ ይሄንን ካልኩኝ ስለ አዲስ ኪዳን የቤተ ክርስቲያን ክርስቶስ የፈጠረበት ዓላማ ስናገር ይሄ የካህናት መንግስት በአዲስ ኪዳን ምን ይመስላል፣ ምንድን ነው የሚለውን ነገር ላጋራችሁ ነው ማለት ነው። ትርጉሙን ነው ዛሬ የምናገረው። እዛ የሚቀጥለው ቪዲዮ ላይ ጊዜ ካገኘው በተቻለኝ መጠን የጀመርኩትን ምንም እንኳን ፈለገ በስራ ቢጠመድ በሳምንት አንድ ቀን ለማካፈል እጥራለሁ። ምንድን ነው የካህናት መንግስት በአዲስ ኪዳን ትርጉሙ ምንድን ነው? ትርጉሙ አንድ ብለናል። እንግዲህ አንደኛው ትምህርት በዚህ ስር በአዲስ ኪዳን የካህናት መንግስት ምንነት ምንድን ነው ለሚለው አንድ አራት ነጥቦችን እሰጣችኋለሁ። 1.1 ማለት ትችላላችሁ። ወይም አንደኛ 1.1 የካህናት መንግስት በአዲስ ኪዳን፣ የአዲስ ኪዳን የካህናት መንግስት ምንድን ነው ለሚለው መልስ አንደኛ የአዲስ ኪዳን የካህናት መንግስት የኢየሱስ ክርስቶስ የአማኞች ህብረት ነው። ምን ማለት ነው? የክርስቶስ ተከታዮች ህብረት በሌላ ቋንቋ ቤተ ክርስቲያን ይባላል። ቤተ ክርስቲያን ማለት ህንፃ ማለት አይደለም፣ ቤት ማለት አይደለም። በክርስቶስ ደም ከዓለም የተዋጁ የኢየሱስ ክርስቶስ ተከታይ የሆኑ የአማኞች ህብረት፣ የአማኞች አንድነት፣ የአማኞች ስብስብ የእግዚአብሔር መንግስት የአዲስ ኪዳን የካህናት መንግስት ማዕከል ነው። ስለዚህ ምንድነው በአዲስ ኪዳን የካህናት መንግስት ቤተ ክርስቲያን ናት ማለት እንችላለን። ባጭሩ ቤተ ክርስቲያን የክርስቶስ አማኞች ማለት እንችላለን። ቤተ ክርስቲያን የአዲስ ኪዳን የካህናት መንግስት ማዕከል ናት። ቅድም ያነበብኩላችሁ ጥቅስ ይህንን የሚያረጋግጥ ነው። በተለይ ዮሐንስ ራእይ ምዕራፍ 5 ቁጥር 9 እና 10 በደሙ ሰዎችን ከነገድ፣ ከቋንቋ፣ ከልዩ ልዩ ወገን ዋጅቶ ለአምላካችን መንግስትና ካህናት አደረጋቸው ይላል። ስለዚህ የመጀመሪያው የአዲስ ኪዳን የካህናት መንግስት ትርጉም፣ የአዲስ ኪዳን የካህናት መንግስት ትርጉም ወይም አዲስ ኪዳን ላይ ካህናቶች የካህናት መንግስትም አንድ ቤተሰብ ነው፣ ቤተ ክርስቲያን። በብሉይ ኪዳን እስራኤል እንደ ህዝብ የካህናት መንግስት ናቸው። በአዲስ ኪዳን ቤተ ክርስቲያን እንደ ተመረጠ በክርስቶስ እንደዳነ ህዝብ የካህናት መንግስት ነው ማለት ነው። ስለዚህ ክርስቲያኖች የካህናት መንግስት ናቸው። የካህናት መንግስት በአዲስ ኪዳን ሌላው ትርጉም ምንድን ነው? እንደ ቤተሰብ ነው። በጥቅሉ አማኞች በጋራ እንደ ክርስቶስ የአዲስ ኪዳን የካህናት መንግስት ይሆናሉ። እንግዲህ መንግስት ካለ እዛ ውስጥ ደግሞ ልዩ ልዩ ዘርፎች ይኖራሉ። ሌላው ሁለተኛው ትርጉም እያንዳንዱ አማኝ፣ እያንዳንዱ አማኝ ነው ያልኩት፣ ዳግም የተወለደው በክርስቶስ አካል ወይም ቤተክርስቲያን ውስጥ ያለው እያንዳንዱ አማኝ ንጉስ የሆነበት፣ እያንዳንዱ አማኝ ንጉስ የሆነበት ወይም ንጉስ የተደረገበት፣ ንጉስ የተደረገበት መንግስት ነው። ደግሜ ባነብ ደስ ይለኛል። ዮሐንስ ራእይ ምዕራፍ 1 ላይም ብናነብ እናገኛለን። እስቲ አንድ ጋር እንሂድ። 1 ዮሐንስ ራእይ 1 ከቁጥር 6 ላይ ነው። ቁጥር 5 መጨረሻውን ሐረግ ይጠቀማለሁ። እንደ ሁሉን ከ5 እስከ 6። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩም ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ለዘላለም ድረስ ክብር ይሁን ይላል። ይሄ መንግስትም የምለውን እንግሊዘኛው ምንድን ነው የምለው? መንግስትም የምለው እንግሊዘኛ ነው ግልጽ የሚያደርግልን። Kings ነው የምለው፣ kings and priests፣ ነገስታት ነው የምለው፣ ነገስታት ነው የምለው። እንግዲህ ነገስታት ብዙ ናቸው ማለት ነው። ይሄን ጥቅስ መውሰድ ትችላላችሁ። ዮሐንስ ራእይ ምዕራፍ 1 ቁጥር 6 እንግሊዘኛው ነው ግልጽ የሚያደርገው ከአማርኛው። መንግስት ነው የምለው አማርኛው፣ እንግሊዘኛው ግን ቀጥተኛ ግልጽ ይሰጠናል። ንጉስ ብሎ ነው፣ ንጉስ ላደረገን ነው ብሎ እንግሊዘኛው፣ ወይም ነገስታት ላደረገን ነው ብሎ። አሁን ያደርገናል አይደለም። አሁን ንግግሩ አንድ አማኝ ከጨለማ ወደሚደነቅ ብርሃን ሲጠራ፣ አንድ አማኝ በኢየሱስ ደም ታጥቦ ዳግም ሲወለድ የመጀመሪያ ልጅ ነው የሚሆነው። ዳግም ሲወለድ ቀጥሎ ምንድን ነው የሚደረገው? በደሙ ላጠበን ካለ በኋላ፣ በደሙ ካጠበን ልጁ ካደረገ በኋላ ከዛ የተደረገው አደራረግ ምንድን ነው? መንግስት ወይም king ወይም ንጉስ፣ ንጉስና ካህን ላደረገን። ስለዚህ ምንድን ነው የካህናት መንግስት ትርጉም በአዲስ ኪዳን ብለን ካየን እያንዳንዱ አማኝ በደሙ ታጥቤያለሁ፣ በደሙ ጸድቄያለሁ፣ በደሙ ተቀድሻለሁ፣ ደሙ ለእኔ ፈሶልኛል፣ በክርስቶስ ድኛለሁ፣ ዳግም ተወልጃለሁ፣ ከነገድ ከቋንቋ ተዋጅቼ አዲስ ዘር ሆኛለሁ፣ አዲስ ፍጥረት ሆኛለሁ ብሎ የሚያምን ሰው ካለ የሚሰማኝ ቃሉ የሚለው እንደዚህ ነው። ከዚህ በኋላ ውጤቱ ምንድን ነው? ዳግም ስትወለድ፣ ወደ ክርስቶስ መንግስት ስትመጣ፣ በደሙ ስትዋጅ፣ በደሙ ስትታጠብ ንጉስ ነው የተደረግከው። የመጀመሪያ ማዕረግ ከምንም በላይ ልጅ መሆን። ልጅነት ከሁሉ ይበልጣል። ልጅ መሆን፣ ልጅ መሆን፣ ወለደን ልጅ መሆን፣ የልጁን መልክ እንድንመስል በወሰነው መሰረት በልጁ በኢየሱስ ስናምን ልጅነትን አገኘን። ቀጥሎ ያለው የተሰጠን ማዕረግ ንጉስ እና ካህን የሚል ነው። ስለዚህ ምንድን ነው የካህናት መንግስት ትርጉም በአዲስ ኪዳን? እያንዳንዱ አማኝ፣ ያዙልኝ። ሁለተኛው እያንዳንዱ አማኝ ንጉስና ካህን የሆነበት መንግስት ነው። የካህናት መንግስት ምንድን ነው? በአዲስ ኪዳን እያንዳንዱ አማኝ ንጉስና ካህን የሆነበት መንግስት ነው። King ወይም ንጉስ አደረገን። መልሼ ላንብብላችሁ። እንደ ንጉስ ተመላለሱ እንጂ እናንተ እንደ ንጉስ እንመላለስ። እናንተ የሚሰሙኝ ሰዎች እንደ ንጉስ። ቁጥር 6 ላይ ለወደደን ከኃጢአታችንም፣ ከቁጥር መጨረሻ ሐረግ ነው የማነበው። ከኃጢአታችንም በደሙ ላጠበን። ከዛ በኋላ ምንድን ነው ያደረገ? መንግስትም ለአምላኩም ለአባቱም ካህናት እንድንሆን ላደረገ ለእሱ ለዘላለም እስከ ዘላለም ድረስ ክብር ይሁን፣ አሜን ይላል። ኢየሱስ ክርስቶስ በደሙ ካጠበ በኋላ በእኛ ማንነት የማናገኘውን ማዕረግ ነው የጫነብን። ልጅ ነው ያደረገን፣ የልጅነት መብት ነው የሰጠን። ቀጥሎ ግን ንጉስ ነው ያደረገን፣ ንጉስ ነው ያደረገን። ስለዚህ የካህናት መንግስት በአዲስ ኪዳን እያንዳንዱ አማኝ እኔ ካህን ነኝ ማለት የሚችልበት፣ እያንዳንዱ አማኝ እኔ ንጉስ ነኝ ማለት የሚችልበት ምንድነው? መንግስት ነው። ጥያቄ ልጠይቃችሁ የሚሰሙኝ ሰዎች፣ ይህንን ቪዲዮ ለመስማት እድል ያገኛችሁ ሰዎች ልጠይቃችሁ። ኃይል እንዳይጨርስብኝ ነው ኮምፒውተር፣ ይቅርታ። ልጠይቃችሁ፣ በቅርብ ጊዜም በጌታ ቤት የሆናችሁ፣ በቅርብ ጊዜ ጌታን የተቀበላችሁ፣ በእግዚአብሔር ቤትም የቆያችሁ፣ ራሳችሁን እንደ ተራ ምዕመን የሚታዩ ሰዎች አላችሁ። በእግዚአብሔር ቤት ውስጥ ተራ ምዕመን የለም። ተራ ምዕመን የሚባለው በቤተክርስቲያን ውስጥ መጽሐፍ ቅዱሳዊ ያልሆነ ያልተለመደ አባባል ነው። በቤተ ክርስቲያን ውስጥ ተራ የሚባል ሰው የለም። በቤተ ክርስቲያን ውስጥ አንዱ አለቃ አንዱ ታች የሚባል ነገር የለም። በቤተ ክርስቲያን ውስጥ ልዩ ልዩ አገልግሎት ነው ያለው። በቤተ ክርስቲያን ውስጥ ልዩ ልዩ ጸጋ ነው ያለው። በቤተ ክርስቲያን ውስጥ ልዩ ልዩ ስጦታ ነው ያለው። ልዩ ልዩ አሰራር ነው ያለው። በቤተ ክርስቲያን ውስጥ ግን ያለው ሁሉም እያንዳንዱ ሰው ንጉስ ነው። እኩል ንጉስ ነው። እኩል ካህን ነው። የተሻለ ካህን የለም። ያነሰም ካህን የለም። የተሻለ ንጉስ የለም። ያነሰም ንጉስ የለም። በአዲስ ኪዳን ካህናቶች መካከል የተሻለ ሊቀ ካህን አንድ ብቻ ነው፣ እርሱም ኢየሱስ ነው። የተሻለ ንጉስ አንድ ብቻ ነው፣ ንጉሠ ነገሥቱ፣ እርሱም ኢየሱስ ነው። እያንዳንዱ አማኝ ንጉስ ነው። እያንዳንዱ አማኝ ካህን ነው። ይሄን እኔ አይደለም ያልኩት፣ መጽሐፉ ነው። ተደርጋችኋል ነው። ተደርጋችኋል። ትሆናለህ አይደለም እኮ፣ ወደፊት ንጉስ ትሆናለህ። ይሄ የሺህ ዓመት መንግስቱ አይደለም የማወራው። አሁኑኑ already ሺህ ዓመት መንግስቱም ሳይመጣ ንጉስ ተደርገህ ነው፣ ሹመቴን ተቀብለህ ነው ያለው። የንጉስ ዘር ነህ። የንጉስ ዘር ሰዎች እንኳን የራስ ምናምን የራስ ምናምን የባለስልጣን ዘር ምናምን ስኮን ሰው ትንሽ ኮራ የለም እንዴ? ወገኖቼ እነግራችኋለሁ፣ በጌታ በኢየሱስ ክርስቶስ ያመናችሁ፣ በጌታ በኢየሱስ ክርስቶስ አምናችሁ ዘላለም ሕይወት አለኝ የምትሉ ሰዎች የወደፊት ተስፋ አይደለም። ዛሬም በእናንተ ውስጥ ያለው ዝርያ የንግስና ነው። የንጉስ ዘር ናቸው። ንጉሠ ነገሥቱ ኢየሱስ ነው። እርሱ በደሙ ካጠበን በኋላ፣ ልጁ ካደረገን በኋላ ቀጥሎ የሰጠን ማዕረግ ንጉስና ካህን የሚል ነው። ለአባቱ መንግስት ካህናት ያደረገን፣ ንጉስ ያደረገን፣ በእግዚአብሔር መንግስት ውስጥ ነገስታትና ካህናት ተብለን ተጠርተናል። ይሄ በደሙ ታጥቤያለሁ። እንግዲህ ይሄንን የምትጠራጠሩ ሰዎች እንደዚህ የምትሉ ናቸው። የኢየሱስ ደም እኔን አላጠበም ብላችሁ የምትጠራጠሩ ከሆነ yes፣ ካህን መሆናችሁን ንጉስ መሆናችሁን ትጠራጠሩ ይሆናል። የካህናት ጉባኤ የሚባል ነገር የለም።
እያንዳንዱ አማኝ ካህን ነው። እያንዳንዱ አማኝ ካህን ነው። ቤተ ክርስቲያን የካህናት ማህበር ናት። በብሉይ ኪዳን ዘመን ያለውና የአዲስ ኪዳኑ ይለያል። የአዲስ ኪዳኑ በጥቅል የካህናት መንግስት ይባሉ እንጂ እያንዳንዱ እስራኤላዊ ሰው ካህን አልነበረም። ለካህንነት ወይም ለክህነት በቤተ መቅደሱ ዘንድ እንዲያገለግሉ ሌዊ የሚባል ከ12ቱ ነገዶች ሌዊ የሚባል ዘር ነው የተጠራው። ሌዊ ብቻ ነው። አዲስ ኪዳን ላይ እኔ ለየት ያልኩ ሌዊ ነኝ ብሎ የሚናገር ክርስቲያን የለም። እንደዚህ የሚናገሩ ሰዎች ካለ ድፍረት ነው፣ በጣም ድፍረት ነው። ለየት ያለ ሌዊ የለም በአዲስ ኪዳን። ኢየሱስ ክርስቶስ በደሙ የዋጃቸውን ከነገድ ከቋንቋ በደሙ ዋጅቶ ገዝቶ ልጁ ያደረጋቸውን ሁሉ ለአባቱ ምን ያደረጋቸው? ካህናትና ንጉስ። ንጉሱ ነኝ በሉ። ስም አውጣላችኋለሁ። የምትሰሙ ሰዎች ስማችሁ ንጉሱ ነው፣ ንግስቲቷ፣ ንጉሱ ነው የምትባሉት። ስለዚህ እንደ ንጉስ ኑሩ፣ እንደ ንጉስ ዘር ዝርያው አለባችሁ። በክርስቶስ ዳግም መወለድ የተካፈላችሁት የንግስና ዝርያ፣ የገዥነት መንፈስ፣ ስልጣኑን ክርስቶስ ምድር ላይ እኮ መጀመሪያም ሰውን እግዚአብሔር ሲፈጥር እኮ የመግዛትን ባህሪ አካፍሎት ነው። ኢየሱስ ክርስቶስ መጥቶ ምድር ላይ ከሰው ላይ የተነጠቀውን፣ ከአዳም ላይ የተነጠቀውን ስልጣን መልሷል። ለዚህ ነው እንዲህ ብሎ ተናገረው፣ እነሆ ስልጣን በሰማይና በምድር ተሰጠኝ አለ። ስልጣን በሰማይና በምድር ተሰጠኝ የምለው እኛም በሚመለከት እንጂ ኢየሱስ ክርስቶስ እግዚአብሔር ወልድ እንደሆነ እናምናለን አይደለም? ስልጣን የተቀማ አምላክ አይደለም። ኢየሱስ ክርስቶስ ስለኛ በሰውነት እኛን ወክለው ሁለተኛው አዳም ሆኖ ያደረገውን አሰራር ነው እየነገረን ያለው። የመጀመሪያው አዳም ስልጣን ተነጠቀ፣ ሁለተኛው አዳም ስልጣን መለሰ። ይህም ሰው የሆነው ኢየሱስ ክርስቶስ በእግዚአብሔር መልክ እያለ ስለኛ ሰው የሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ በደሙ አጠበን፣ ካህናት አደረገን፣ ንጉስ አደረገን። ስለዚህ ምንድነው ትርጉሙ? የካህናት መንግስት በአዲስ ምንድነው? እያንዳንዱ አማኝ ንጉስና ካህን የሆነበት መንግስት ነው። ስለዚህ ይህንን የምትሰሙኝ ወገኖቼ እንደ ካህን ራሳችሁን ቁጠሩ። እኩል access፣ እኩል ከእግዚአብሔር ጋር የመነጋገር፣ በ care of አትነጋገሩም ከእግዚአብሔር ከአምላካችሁ ጋር። Care of የለም። በእንትና በኩል በእንትና በኩል አንዱ ለአንዱ መጸለይ አይከፋም። ነገር ግን ሁል ጊዜ በ care of አይደለም ወደ እግዚአብሔር የምትቀርቡት። አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጠን። የመጀመሪያ በልጅነት መብት ነው access ኣችን። ከዛ ቀጥሎ ደግሞ የክህነት ስልጣን ምን ማለት ነው? እግዚአብሔርን የማገልገል፣ የእግዚአብሔርን ሕዝብ የማገልገል፣ እግዚአብሔርን መንግስት የማገልገል፣ በመንግስቱ ውስጥ የእግዚአብሔር አገልጋይ የመባል መብት የሁሉም አማኝ ነው። ስለዚህ አማኞች፣ አዲስ ኪዳን ክርስቲያኖች በየትኛውም ስም ይጠራ፣ በክርስቶስ ዳግም ተወልዶ በኢየሱስ አምኖ በክርስቶስ ስም ማዕከላቸው ክርስቶስ ሆኖ የሚሰበሰቡ፣ በየትኛውም ስያሜ ቢሰየሙ የክርስቶስ ሕይወት ማዕከላቸው የሆነ፣ ምክንያቱም ሁሉም ቤተክርስቲያን ስለተባለ ቤተክርስቲያን ላይባል ይችላል። አንድ ቤተክርስቲያን ቤተክርስቲያን የሚያሰኘው ኢየሱስ ክርስቶስ ማዕከሏ ከሆነ ነው። የሚታየው፣ የሚሰበከው፣ ራስ የሆነው፣ የሚገለጠው፣ የሚወራው ኢየሱስ ከሆነ ነው። በዛ ቤት ኢየሱስ ማዕከሏ የሆነ በየትኛው ቤተክርስቲያን ውስጥ ኑሩ፣ ችግር የለም። ነገር ግን ራሳችሁን individually እንደ ግለሰብ ራሳችሁን እንደ ካህን ቁጠሩ ነው እያልኳችኋል። ሌላ ካህን ፍለጋ አትሁዱ። ራሳችሁን እንደ ካህን ቁጠሩ። እኩል እግዚአብሔር ጋር የመነጋገር መብት ነው ክርስቶስ ሰጠን። በብሉይ ኪዳን ዘንድ የነበረ መብት አይደለም። በብሉይ ኪዳን ከ12ቱ እስራኤል ነገድ አንዱ ነው የተመረጠው ሌዊ። አዲስ ኪዳን ላይ ግን አንደኛ ጴጥሮስ 2 ቁጥር 9 ላይ እናንተ ከጨለማ ወደሚደነቅ ብርሃን የተጠራችሁ የንጉሥ ካህናት፣ የእሱም በጎነት ምን እንድታደርጉ? እንድትናገሩ፣ ለርስቱ የተለየ ወገን፣ ቅዱስ ሕዝብ ተብለናል። ይሄን እንግዲህ ክርስቶስ እንደዚህ ካለን አይደለውም አንልም። ይሄን ጥቅስ ይነበብልናል፣ እንሰማለን። ግን ይሄን ጥቅስ አምነን የምንኖር አይመስለንም የክርስቲያኖች ሁኔታ። ምክንያቱም ወደ እግዚአብሔር እንኳን መቅረብ የምንፈልገው በ care of ነው። በነብይ እከሌ፣ በሐዋርያ እከሌ፣ በፓስተር እከሌ፣ በጸሎተኛ እከሌ። እግዚአብሔር በተሻለ ሁኔታ፣ ከኛ በተሻለ ሁኔታ የሚሰማው ሰው በምድር ላይ የለም። ለሁላችንም ኢየሱስ እኩል ሞቷል። ለሁላችን የፈሰሰው ደም እኩል ነው። በእኛ ላይ የተከፈለው ዋጋ እኩል ነው። የሁላችንም access ደግሞ እኩል ነው። ሁላችንም እኩል የእግዚአብሔር ልጆች ነን። ሁላችንም እኩል የእግዚአብሔር ካህናት ነን። ሁላችንም ነገስታት ነን። ይሄ ነው መጽሐፍ የሚያረጋግጥልን። ስለዚህ የማስተላልፍላችሁ ጠንከር ያለ ሐሳብ እንደ ንጉስ፣ እንደ ካህን፣ እንደ ተመረጠ ካህን፣ እንደ ተሾመ ካህን ተመላለሱ። ሌላው ትርጉም ምንድን ነው? ሌላው ትርጉም የካህናት መንግስት በአዲስ ኪዳን ሶስተኛ 1.3 ብላችሁ ማለት ትችላላችሁ። ሌላው ትርጉም ምንድን ነው? የካህናት መንግስት በአዲስ ኪዳን ማንኛውም ሰው ከየትኛውም የሰው ዘር ይሁን፣ ማንኛውም የሰው ዘር፣ ማንኛውም የሰው ዘር፣ ከየትኛውም የሰው ዘር፣ ማንኛውም ጾታ ካህን የሚሆንበት መንግስት ነው። ስለዚህ ጾታ አይለይም፣ ዘር አይለይም፣ ወገን አይለይም፣ እድሜ አይለይም፣ ሀብት አይለይም፣ የኑሮ status አይለይም። የአዲስ ኪዳን ልዩ የሚያደርገው ይሄ ነው። ሂዱ ወደ ብሉይ ኪዳን፣ ወደ አሮጌው ኪዳን። ወደ አሮጌው ኪዳን ስትሄዱ በስጋ ነው ምርጫው። በስጋ ከመመረጥ ከዘር ከእስራኤል ወገን መሆን አለበት። ከዛ ቀጥሎ ከእስራኤል ሁሉም ካህን አይሆንም። ቤተ መቅደሱን የሚያገለግሉት የተለዩት፣ ሌላ ስራ እንዲያሰሩ የተለዩት ወገኖች አሉ። ነገድ ወይም ጎሳ ሌዊ ይባላል። ከዛ ደግሞ ሊቀ ካህኑ የሚመረጥበት ደግሞ ጎሳ family ተለይቷል። የአሮን ቤተሰብ። በዛ ላይ ደግሞ ወንዶች ናቸው፣ ወንዶች ናቸው። ጾታም ልዩነት አለ። ስለዚህ አዲስ ኪዳን ላይ ከየትኛውም የሰው ዘር፣ የትኛውም የሰው አይነት፣ ማንኛውም የሰው አይነት ራሱን ሊያስቀምጥ ይችላል። እንግዲህ identity ከኑሮ አንጻር፣ ከሙያ አንጻር፣ ከቀለም አንጻር የተለያየ ማንነት ሰዎች ለራሳቸው ሊሰጡ ይችላሉ። በየትኛውም ማንነት ራሱን ይግለጽ ሰው ከየትኛውም የሰው ዘር፣ ከየትኛውም የኑሮ status በኢየሱስ ክርስቶስ ያመነ ሁሉ ካህን ነኝ ማለት የሚችልበት ነው። ስለዚህ የዘር ልዩነት የለም ማለት ነው። ለዛ ነው ዮሐንስ ራእይ 5 ቁጥር 10 ላይ ከነገድ፣ ከልዩ ልዩ ቋንቋ ይላል፣ ወገን፣ ከልዩ ልዩ ወገን ሰዎችን ዋጅተህ ገዝተህ የራስህ አድርገህ ለአምላካችን እዛ ጋር ይላል መንግስትና ካህናት ነው። King and priest፣ ንጉስና ካህናት፣ በእንግሊዝኛው ንጉስና ካህናት ወይም አገልጋዮች። ካህናት የሚለው እኮ አገልጋይ ማለት ነው፣ ሌላ ነገር አይደለም። አገልጋዮች ያደረግካቸው የእግዚአብሔር መንግስት አገልጋዮች ነው። ስለዚህ ማንኛው የተለየ የሆነ ዘር ብቻ access የሚያገኝበት አይደለም። በአዲስ ኪዳን ማንኛውም የሰው ዘር የእግዚአብሔር አገልጋይ መሆን ይችላል። Criteria ው በልጁ በኢየሱስ ክርስቶስ በማመን፣ በደሙ በመታጠብ፣ በደሙ እንደገና በመዋጀት የክርስቶስ መንግስት ልጅ መሆን ነው። ከዛ በኋላ king ይላል ወይም ንጉስ ይሆናል፣ ካህን ይሆናል። ማንኛውም የሰው ዘር፣ ማንኛውም የሰው ዘር ብያለሁ። ማንኛውም የሰው ዘር ካህን መሆን የሚችልበት ነው። አራተኛ፣ የመጨረሻው ትርጉም፣ አራተኛ የካህናት መንግስት በአዲስ ኪዳን ምንድን ነው ለሚለው ትርጉም እየሰጠው ነው።
እንግዲህ የመጀመሪያው የካህናት መንግስት ማለት ቤተክርስቲያን ናት ብያለሁ። መጀመሪያው። ሁለተኛው እያንዳንዱ አማኝ ንጉስና ካህን የሆነበት መንግስት ነው ብያለሁ። ሶስተኛ ከየትኛውም የሰው ዘር በኢየሱስ ያመነ፣ በክርስቶስ ዳግም የተወለደ ሰው ካህንና ንጉስ መሆን የሚችልበት፣ ዘርን የማይለይ፣ ቀለም የማይለይ፣ ጾታ የማይለይ፣ እድሜ የማይለይ፣ ባለመለየት እግዚአብሔር ይህንን access የሰጠበት ነው። ስለዚህ ማንኛውም የሰው አይነት ካህንና ንጉስ የሚሆንበት መንግስት ነው ብለናል። አራተኛ የመጨረሻ ትርጉም ነው የምሰጣችሁ። ከዚህ በላይ ማብራሪያ ልትሰጡ ትችላላችሁ። እና እኔ የተረዳሁትን ያክል ነው የማካፍለው። አራተኛው የአዲስ ኪዳን የካህናት መንግስት ምንድን ነው ለሚለው አራተኛው ለመጨረሻ ትርጉሜ ምንድን ነው? አንድ አለቃ ብቻ፣ አንድ አለቃ ብቻ የሚገኝበት የካህናት ቤተሰብ ነው። ምንድነው? የአዲስ ኪዳን የካህናት መንግስት ምንድን ነው እያልኩ ነው። አሁንም እደግምላችኋለሁ። አንድ አለቃ ብቻ፣ አንድ ሊቅ ብቻ የሚገኝበት የካህናት ቤተሰብ ነው። ማን ነው? አንድ አለቃ ብቻ። ኢየሱስ ክርስቶስ በሁለቱም አቅጣጫ አለቃ ነው። በክህነቱም በንግስናው አንድ አለቃ አለን። አዲስ ኪዳን ላይ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው ይላል። ቤተ ክርስቲያን የአማኞች ስብስብ ነው። የዚህ ቤተ ክርስቲያን ራስ፣ ዋናው አለቃው ራስ አንድ ነው። አንድ ራስ፣ ሌላ ራስ የለም። ሌላ ራስ የለም። አንድ ራስ ብቻ ነው። እኛ ሁላችንም ወንድማማች ነን፣ እህትና ወንድሞች ነን። እርስ በርሳችን ሁላችንም እኩል ንጉስ ነን። ሁላችንም እኩል ልጅ ነን። ሁላችንም እኩል ካህን ነን። ነገር ግን የኛ አለቃ አለ። የኛ አለቃ የአዲስ ኪዳን ሊቀ ካህን ኢየሱስ ክርስቶስ ነው። የአዲስ ኪዳን ሊቀ ካህን፣ የአዲስ ኪዳን ሊቀ ካህን ዕብራውያን ላይ እናነባለን። የዕብራውያን ጸሐፊ እንዲህ ብሎ ይመክረናል። ምዕራፍ 3፣ ዕብራውያን ምዕራፍ 3 ቁጥር 1፣ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስን ተመልከቱ። ምዕራፍ 4 ላይ፣ ወደዛ ምዕራፍ 4 እሄዳለሁ እንደገና። ቁጥር 14፣ ምዕራፍ 4 ቁጥር 14 ዕብራውያን፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ብሎ እሱ ስለ የሚያደርገውን ነገር ቀጥሎ ይዘረዝራል። በሰማያት ያለፈ አሁን የአዲስ ኪዳን የካህናትን ቤተሰብ አለቃ ሆኖ በአብ ቀኝ የሚታይ አንድ አለ፣ እርሱም ኢየሱስ ነው። ስለዚህ ይሄንን ኢየሱስ የፈጸመው በሰውነቱ ነው። ሰው የሆነበትም ዋናው ዓላማ ይሄ ነው። ሰው በመሆኑ ነው የቤተ ክርስቲያን የአዲስ ሰው ዘር፣ ሁለተኛው አዳም ሆኖ የአዲስ ሰው ዘር ራስ የሆነው። ኤፌሶን ምዕራፍ 1 ላይ እሱ የአካሉ ራስ ነው የሚል ቃል ተጠቅሷል። እሱንም ብጠቅስላችሁ ጥሩ ነው። ያው የተለመደ ቢሆንም ኢየሱስ ብቻ፣ አንድ ራስ ብቻ እንዳለን እንድናስብ ፈልጌ ነው። አንድ ራስ ነው። ሌሎች ራሶች የሉም።
ቤተ ክርስቲያን አንድ ራስ ብቻ ነው ያላት። ቁጥር 21 ጀምሮ አነባለሁ። ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠ። እርሷም አካሉ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ስለዚህ አብ ልጁ ኢየሱስ ክርስቶስ ሰው ሆኖ ፈቃደኛ ሆኖ ወደ ምድር መጥቶ አገልግሎቱን ከጨረሰ በኋላ በፊልጵስዩስ ምዕራፍ 2 ላይ እንደሚናገረን መጽሐፍ ቅዱስ እስከ መስቀል ሞት ድረስ ታዘዘ ይላል። ከዚህም የተነሳ እግዚአብሔር ያለ ልክ ከፍ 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 አደረገው ይላል። ከፍ እዚህ ጋም ኤፌሶን ላይ ጳውሎስ የሚነግረን እሱን ነው። አለቅነት በአለቅነት ላይ ስልጣናትን ሁሉ በዚህ ዓለም ብቻ አይደለም፣ በሚመጣው ዓለምም የቤተ ክርስቲያን ራስ ነው። ስለዚህ ምንድነው የአዲስ ኪዳን የካህናት መንግስት እዚህ ምድር ላይ ይሄ ጊዜያዊ የሚያልፈው ሰማይና ምድር ውስጥ ብቻ የሚበቃ ጉዳይ አይደለም። ይሄ የካህናት መንግስት ጉዳይ የሚቀጥል ነው። በዚህ ዓለምም በሚመጣው አዲስ ሰማይና አዲስ ምድር የሚቀጥል ነው። ስለዚህ በሚመጣው አዲስ ሰማይና አዲስ ምድርም የእግዚአብሔር መንግስት ካህናት ንጉስ ሆነን ነው የምንቀጥለው። ስራችን እግዚአብሔርን ማገልገል ማምለክ ነው። አምልኮ ትልቁ አገልግሎት ነው በዘላለም መንግስት ውስጥ። ስለዚህ አዲስ ኪዳን ላይ አንድ አለቃ ብቻ የሚገኝበት የካህናት ቤተሰብ ነው። ምን? የካህናት መንግስት። የካህናት መንግስት በአዲስ ምንድን ነው? አንድ አለቃ ብቻ ያለው የካህናት መንግስት ነው። ታዲያ እንዴት ነው መቋቋም ያለብን? አሁን ብዙ ሰዎች በእኛ ላይ አለቃ መሆን ይፈልጋሉ። በልዩ ልዩ የሃይማኖት ስርዓትም ደግሞ አላቸው አለቃ አሿሿም። የሰዎችን ሃይማኖት ባንነካም መጽሐፍ ቅዱስ ግን አንድ አለቃ ብቻ ነው የሰጠ። ምን እናርግ? ብዙ ሃይማኖቶች እንደ ቤተክርስቲያን አመራር ይለያያል። ስለዚህ ሊቀ ካህናት በብሉይ ኪዳን ከአንድ ቤተሰብ ነበረ። ከሌዊ ዘር ማን ነው? ሌዊ የካህናት ዘር ነው። የአሮን ደግሞ ቤተሰብ ሊቀ ካህናት የካህናቶቹ አለቃ ከዛ ነበረ። አዲስ ኪዳን ላይ ግን ያ ስርዓት አልቀጠለም። ያ ስርዓት አልቀጠለም። ስለዚህ ለኢየሱስ ክርስቶስ ጥላ ሆኖ ነው ያገለገለው። እነዛ ሊቀ ካህናት የሆኑ ሰዎች ብዙዎች ነበሩ፣ ሞት ስለከለከላቸው። አሁን ግን ኢየሱስ ክርስቶስ ዕብራውያን ምዕራፍ 7 ላይ ስናነብ ቁጥር 23 ጀምሮ እሱ በአዲስ ኪዳን የማይለወጥ ነው ይላል። ክህነቱ ሊቀ ክህነቱ አይለወጥም። ስለዚህ የብሉይ ኪዳን አገልግሎት እንደ ጥላ ያገለግለውን የሊቀ ክህነትን አገልግሎት ኢየሱስ ነው የወሰደው። የሌዊን አገልግሎት ደግሞ ሁሉም አማኝ ነው የወሰደው። ሁሉም አማኝ ሌዊ ነው። አንድ ሰው እኔ ሌዊ ነኝ ብሎ ራሱን ፈንጠር ማድረግ አይችልም። ሁሉም አማኝ ሌዊ ነው። ሁሉም አማኝ ካህን ነው ማለት ነው። ሁሉም አማኝ ደግሞ ሊቀ ካህን መሆን አይችልም። አንድ ሊቀ ካህን አለ። የአዲስ ሊቀ ካህን በዘርም በሆነ ሰው ተመርጦ አይደለም። ልዩ ልዩ ስጦታ፣ ልዩ ልዩ አገልግሎት፣ ልዩ ልዩ መንፈሳዊ አገልግሎቶች፣ አሰራሮች በልዩ ልዩ ሰዎች ላይ ሊገለጥ ይችላል። ያ ማለት ሰዎችን ልዩ አያደርግም። የእግዚአብሔር መንፈስ እንደፈለገው በእያንዳንዱ አካል ብልት ይጠቀማል። ከዛ ውጭ እያንዳንዱ አማኝ እኩል ካህን ነው። እያንዳንዱ አማኝ እኩል ንጉስ ነው። እያንዳንዱ አማኝ እኩል ልጅ ነው። ነገር ግን ከመካከላችን ማንም ንጉስ ነገስት ሊሆን አይችልም። ከመካከላችን ማንም ሊቀ ካህን ሊሆን አይችልም። አንድ ሊቀ ካህን አለን፣ እርሱም ኢየሱስ ነው። አንድ ንጉሰ ነገስት አለን፣ እሱም ኢየሱስ ነው።
ኢየሱስ ክርስቶስ ንጉሠ ነገሥት ሲባል ነገስታቶቹ እኛ ስንሆን በእኛ ላይ ንጉስ ነው። አሁን ዮሐንስ ራእይ ምዕራፍ 20 ላይ ቁጥር 4 ላይ በምናነብበት ጊዜ ክርስቶስ ዳግም ተመልሶ ይመጣል ብለን የምናምን አማኞች 1000 ዓመት ምድር ላይ ይነግሳል ብለን አይደለም የምናስበው። በዛን ጊዜ ምንድን ነው የሚለው መጽሐፍ ቅዱስ? የፊተኛ ትንሣኤ ያገኙ ብፁዓን ናቸው። ከኢየሱስ ክርስቶስ ጋር ይህንን 1000 ዓመት ኖሩና ምን አደረጉ? ነገሱ ይላል። 1000 ዓመት ኖሮ ይነግሳሉ ይላል። ስለዚህ ንጉሠ ነገሥት ነው ኢየሱስ ክርስቶስ። አማኞች ደግሞ ነገስታቶች ናቸው። አሁን ነው ንጉስ የተደረግከው፣ ወደፊት አይደለም። Already ማዕረጉን ተቀብለሃል። ማንነት ንጉስ ነህ፣ ልጅ ነህ፣ ንጉስ ነህ፣ ካህን ነህ። ሶስት ማንነት ነው እንግዲህ ያለ፦ ልጅ ነህ፣ ካህን ነህ፣ ንጉስ ነህ። ስለዚህ ስሜ ንጉሱ ነው ብለህ መጥራት ትችላለህ። እያንዳንዳችሁ ንጉሱ ናችሁ። ሴቶች እህቶቼ ንግስቲቱ ናችሁ ሁላችሁ። ስለዚህ እንደ ንግስት እንደ ንጉስ ራሳችንን ማሰብ ያለብን፣ ግን ንጉሠ ነገሥት አለ። እንደ ካህን ራሳችንን ማሰብ አለብን። ሊቀ ካህን ግን አለ። የሁሉንም የካህናቶችን አገልግሎት ይዞ ኤፌሶን ምዕራፍ 2 ቁጥር 19 ላይ ሁለቱንም ይዞ በአንድ ሁለቱንም አንድ አድርጎ ይዞ ወደ ሰማያዊቷ ቤተ መቅደስ ወደ አብ ይዞን ገባ። ስለዚህ ኢየሱስ ወደ ምድር፣ ወደ ፍጥረቷ፣ ወደ ምድር በሰው ወደ ተሰራችው ቤተ መቅደስ አልገባም። እሱ ደሙን ይዞ ለመላእክቶችም አልሰጠም፣ ደሙን ለሰውም አልሰጠም። ደሙን ራሱ ይዞ በሰው እጅ ወዳልተሰራች ወደ ሰማያዊቷ ቤተ መቅደስ ገባ ይላል። ስለዚህ ሁላችንን ወክሎ ከዚህ ፍጥረት ወዳልሆነችው ወደ ሰማያዊቷ ቤተ መቅደስ የገባው አንድ ሊቀ ካህን አለን። ገብቷል። በአባቱ ቀኝ ተቀምጧል። ስራውን ስለጨረሰ፣ መሞት ስለማያስፈልገው፣ ለአንዴ ያቀረበው መስዋዕት ለዘላለም ሕያው ስለሆነ አሁን ለሚድኑ ሰዎች፣ ወደ እሱ ለሚመጡ ሰዎች ዘወትር ስለነሱ ጠበቃ ሊሆን ሊያማልድ በሕይወት ይኖራል ተብሎ ተጽፈዋል ዕብራውያን 7 ቁጥር 23 ላይ። ስለዚህ ኢየሱስ ክርስቶስ አሁን ዳግም ተመልሶ በምድር ላይ በተነገረው ትንቢት መሰረት በስጋ ንጉሠ ነገሥት ሆኖ ምድር ላይ፣ የአይሁድ ንጉሥ ሆኖ ምድር ላይ ለ1000 ዓመት ለመንገስ ከመምጣቱ በፊት አሁን እየሰራ ያለው የሊቀ ክህነት ስራ ነው ማለት ነው። አዲስ ኪዳን ላይ ማንም ሰው ራሱን ሊቀ ካህን ብሎ ሊጠራ ይችላል፣ ግን መሆን አይችልም። ይሄ ነው ልዩነቱ። መጽሐፍ ቅዱስ እውቅና የሚሰጠው፣ የእግዚአብሔር መንፈስ right ያደረገው ሊቀ ካህን በምድር ላይ የለም። ራሱን ሊሾም ይችላል፣ ማህበርም ሊሾመው ይችላል፣ ቤተ እምነቶች ሊሾሙ ይችላሉ። በየትኛውም አቅጣጫ ሚሊዮን ሰው ተሰብስቦ እያጨበጨበ ሊቀ ካህንን ንጉሳችን ተብሎ ቢሾም በሰማይ መንግስት እውቅና የሌለው ሊቀ ክህነት አይሰራም። አዲስ ኪዳን ላይ እግዚአብሔር አብ የሚያውቀው አንድ ሊቀ ካህን አለ፣ እርሱም ኢየሱስ። አንድ አለቃ አለ፣ እርሱም ኢየሱስ ነው። ስለዚህ አንዳንድ አገልጋዮች በራሳችሁ በእናንተ ላይ አለቃ መሆን ይሻሉ፣ እንደፈለጉ ሊያዛችሁ ይሞክራሉ። አዲስ ኪዳን ላለው አገልግሎት በተለይ የካህናቶችን መንግስት ለማገልገል ራሳችንን ለመስጠት የምናስብ ሰዎች የካህናቶቹ ካህናት ለመሆን ነው እየተዘጋጀን ያለነው ማለት አይደለም። ያ ማለት የአገልጋዮች አገልጋይ ማለት እኮ፣ አገልጋይ ማለት እንግዲህ service መስጠት ነው። የአገልጋዮች አገልጋይ መሆን ማለት የካህናቶች ካህን መሆን፣ የአገልጋዮች አገልጋይ አገልጋዮችን ለማገልገል፣ አገልጋይ ጉባኤ ነው አማኝ። የአገልጋዮች አገልጋይ ለመሆን ማለት የበለጠ ዝቅ ለመሆን መዘጋጀት ነው እንጂ አለቃ ለመሆን አይደለም። አለቃ አንድ ብቻ ነው። አለቃ አንድ ብቻ ነው። ስለዚህ በልዩ ልዩ ማዕረግ የምትጠሩ፣ ፓስተር ብትባሉ፣ መጋቢ ብትባሉ፣ እረኛ ብትባሉ፣ እንግዲህ ይህ ሁሉ አንድ ስም ነው ለፓስተር ብሎ በእንግሊዝኛ፣ ሐዋርያ ብትባሉ የተላከ መልእክተኛ ማለት ነው። ነብይ ብትባሉ መልእክት ያለው መልእክተኛ፣ አስተማሪ ብትባሉ፣ ወንጌላዊ ብትባሉ፣ በየትኛው ማዕረግ ብትጠሩ፣ በተለይ እነዚህ ይሄንን የዘረዘርኩትን በስፋት እመጣበታለሁ። እያንዳንዱን በስፋት እመጣበታለሁ። እና የተማርኩትን ለ28 ለ30 ዓመታት ላለፉት በጌታ ቤት ባቆየሁት አገልግሎት ልምዴን፣ እውቀትን፣ መረዳትን አካፍላችኋለሁ። የሚጠቅማችሁን ትወስዳላችሁ፣ የማትቀበሉትን ደግሞ filter አድርጋችሁ መተው ነው። እኔ ግን የማምነው በአዲስ ኪዳን ላይ ኢየሱስ ብቻ የቤተ ክርስቲያን ራስ ነው። ሌላ የሰው ራስ የለም። በአዲስ ኪዳን ኢየሱስ ብቻ ንጉሠ ነገሥት ነው። ሌላ ንጉሠ ነገሥት የለም። በአዲስ ኪዳን ኢየሱስ ብቻ ሊቀ ካህን ነው።
የካህናቶች አለቃ ማለት ነው። የካህናቶች አለቃ፣ አማኝ ሁሉ ካህናት ሲሆን የዚህ የካህናት ቤተሰብ ራስ የበላይ እሱ ነው። ቤተክርስቲያንን የሚመሩ ሰዎች ይኖራሉ። ቤተክርስቲያንን የሚመሩ ሰዎች ኤጲስቆጶሳቶች፣ ሽማግሌዎች ራስ አይደሉም። ራስ አይደሉም። አካሉን በተሰጣቸው የጸጋ ስጦታ፣ በሰጣቸው መንፈሳዊ ስጦታ፣ በሰጣቸው መንፈሳዊ አቅም አካሉን ለማገልገል፣ አካሉን ለመምራት በክርስቶስ ለቤተ ክርስቲያን የሚሰጡ ስጦታዎች ናቸው እነሱ እንጂ አለቃ ለመሆን የተሾሙ አይደሉም። አለቃ ለመሆን የተሾሙ አይደለም። ስለዚህ በቤተ ክርስቲያን ውስጥ በዚህ አይነት በተለያየ ማዕረግ የምታገለግሉ ሰዎች ራሳችሁን ሁል ጊዜ እንደ servant ተመልከቱ። Servant leadership ይላሉ። ይህንን ቋንቋ politician ኦች ከኛ በተሻለ መልኩ ይጠቀሙታል። እኛ በተለያየ ማዕረግ የምንጠራ ሰዎች ከሌላ ሰው ጋር እንኳን ቁጭ ብለን ለማውራት፣ even እንኳን ሰዎች በስማችን ሲጠሩን ፓስተር ተብሎ የተሾመ ሰውዬ በስሙ ሲጠራ ራሱ ቅር ይለዋል። ፓስተር ካልተጨመረ ነብይ፣ ራሳችን ስናስታውቅም ነብይ እከሌ እባላለሁ ምናምን እንላለን። ምክንያቱም ለየት ያለ ይመስለናል። ይህንን በዝርዝር እመጣበታለሁ ብያለሁ። መጽሐፍ ቅዱሳዊ በሆነ መልኩ የኔ ምልከታ አካፍላችኋለሁ። በአዲስ ኪዳን ልዩ ልዩ አሰራር፣ ልዩ ልዩ ስጦታ፣ ልዩ ልዩ አገልግሎት አለ። አንድ መንፈስ ነው ግን ያን ሁሉ የሚያደርገው። አዲስ ኪዳን ላይ ግን ልዩ ክብር የለም፣ ልዩ አለቅነት የለም፣ ልዩ ስልጣን የለም፣ ልዩ ክህነት የለም። ሁላችንም ካህን ነን እኩል፣ ሁላችንም ልጆች ነን እኩል፣ ሁላችንም ነገስታት ነን እኩል። ይሄ ነው መጽሐፍ ቅዱስ የሚናገረው። ስለዚህ ምንድነው የአዲስ ኪዳን የካህናት መንግስት ትርጉሙ? ኢየሱስ ክርስቶስ ብቻ፣ ኢየሱስ ክርስቶስ ብቻ ንጉሠ ነገስትና ሊቀ ካህን የሆነበት የካህናት ቤተሰብ ነው። ስለዚህ ሁለት አለቅነት አለው ኢየሱስ በካህናት ቤተሰብ ውስጥ። አንደኛ የካህናቶች አለቃ ወይም የቤተ ክርስቲያን ራስ ነው። ሁለተኛ እነዚህ አማኞች ነገስታቶች ተብሏል። እግዚአብሔር ራሱ ነው ነገስታቶች ያደረጋቸው ኢየሱስ። ነገስታቶች ላደረጋቸው ደግሞ እሱ ንጉሰ ነገስት ነው። የነሱ ሁሉ ደግሞ የበላይ ንጉስ ነው እሱ ማለት። ይሄንን ይመስላል ትርጉሙ። ከዚህ በበለጠ ሌላ የካህናትን መንግስት በአዲስ ኪዳን ትርጉም መስጠት ትችላላችሁ። ከኔ በተሻለም የምታስተምሩ ሰዎች እንዳላችሁ አምናለሁ። እኔ የተረዳሁትን እያካፈልኩ ነው። የሚጠቅማችሁ ከሆነ የጠቀስኳቸውን ጥቅሶችን refer በማድረግ ደጋግማችሁ አጥኑ። በሚቀጥለው ቪዲዮ ላይ የካህናት ምርጫ በሚል ደግሞ አካፍላችኋለሁ። የካህናት ምርጫ የሚል ቀጣዩ ቪዲዮ ይሆናል። ምን ማለት ነው? የካህናት ምርጫ ምን ይመስላል የሚለውን ማለት ነው። ካህናቶች እንዴት ተመረጡ? ይህንን ከብሉይ ኪዳንም እያነጻጸርን እናያለን። ይሄንን ይመስላል ዛሬ ውስጤ ለማካፈል ያሰብኩት ትርጉሙን ነው። ስላዳመጣችሁኝ ጌታ ኢየሱስ ይባርካችሁ። እንደምትጠቀሙበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ተባረኩ።